አታሳልፉት። ይሄ ቪዲዮ ቀጥታ ላንተ ቀጥታ ላንቺ ነው የተሰራው። በደንብ አስተውላችሁ ስሙኝ። ይኸውላችሁ ንስር እንቁላሏን ከጣለች በኋላ እንቁላሏ እስኪፈለፈል ድረስ 35 ቀናትን መጠበቅ አለባት። የንስር እንቁላል እንደ ዶሮና እንደ ብጥሌ እንቁላል አይደለም ወገኖች። ከተጣለ በኋላ በጣም ከፍተኛ ሙቀት ስለሚፈልግ ለረጅም ቀናቶች እሱ ላይ መቀመጥ አለባት። የሚገርማችሁ ነገር እንቁላሉ ለውጥ ማሳየት የሚጀምረው እንቁላሉ ከተጣለና ከፍተኛ ሙቀት እየተሰጠው ላዩ ላይ ከተቀመጠች ከ30ኛው ቀን በኋላ። ታቅፌው እያለ እኮ ትንሽ ደርደሩ ላይ ሰንጠቅ ሰንጠቅ ቢልልኝ ጌታ ሆይ ቀጣይ ያሉትን 5 ቀናት ለመታቀፍ ኃይል አገኛለሁ። እባክህ የሆነ ነገር አድርግ እግዚአብሔር ሆይ እያላችሁ ላላችሁት ማለት ነው። ይኸውላችሁ አባታችን አብርሃም መጀመሪያ አብርሃም አልነበረም ስሙ፣ አብራም ነበር። ሃም የሚለው ስም ውስጥ አልነበረም። እግዚአብሔር ነው የሆነ ሰዓት ላይ ቀየረለት። የቀየረለት ዋነኛ ምክንያት ደግሞ እሱ ተስፋ ቆርጦ እያለ እግዚአብሔር የሰጠውን ተስፋ ረስቶ ሌላ በራሱ ተስፋዋን ለመሳብ ሲሞክር ነበር። ስለዚህ እግዚአብሔር መጣና ተስፋ የገባውን ልጅ ከመምጣቱ በፊት ስምህን መቀየር አለብኝ አለው። እግዚአብሔር እኮ እየቀለደ mood እየያዘ እኮ ነው የሚመስለው። እግዚአብሔር ግን seriously ነው። ስምህን እቀይርልሃለሁ፣ ከዚህ በኋላ ሰዎችን ስትተዋወቅ አዲስ በቀየርኩልህ ስም ነው የምትተዋወቀው። የበፊት ስሙ አብራም ነው፣ exalted father ማለት ነው፣ ከፍ ያለ አባት። እግዚአብሔር መጥቶ የቀየረለት ግን አብርሃም ሲያደርገው ወገኖቼ ትርጓሜው የብዙዎች አባት ማለት ነው። ምናልባት ለኛ አብርሃም አብርሃም ምናምን ሲባል ብዙ ትርጉሙ ላይገባን ይችላል። ለነሱ ግን ወገኖቼ ስም ስትናገሩ ትርጓሜውን ነው እየተናገራችሁ ያላችሁ። ስለዚህ ልጅ የሌለው ሰውዬ ጠዋት ተነስቶ ሰዎችን ሲተዋወቅ የብዙዎች አባት እባላለሁ፣ ሰላም ለእናንተ ይሁን ነው የሚለው። ሰው ደግሞ እንደዚህ ስትሉት መጀመሪያ የማየው ወገኖቼ እቤታችሁ ስንት ልጅ አላችሁ የሚለውን ስለሆነ ከሰው ጋር በጣም ነው የምትጣሉት። የሆነ ነገር አድርጊ፣ ቀልጠፍ ቀልጠፍ በይ እንጂ ትርንጎን አላየሻትም? ከካናዳ የመጣ ሰው እኮ ነው ያገባችሁ፣ ምን ሆነሽ ነው የምትፈዢው ትልሻለች አክስትሽ። እውነቴን ነው የምላችሁ ለአንዳንዶቻችሁ ዳቢሎስ ተስፋ ሊያስቆርጣችሁ እየሞከረ ያለው የእንቁላላችሁ መፈልፈያ ሰዓት በጣም ትንሽዬ ስለቀረው ነው።